የሶማሌላንድ ነገር እንቆቅልሽ ነው። አገር ነሽ ብሎ አፉን ሞልቶ የተናገረላት አይኑር እንጂ እንደ አገር ለምታደርገው እንቅስቃሴ ውስጥ ውስጡንም በይፋም አስተያየት የሚሰጧት ብዙ ብቻ ተብለው የሚገለጹ አይደሉም። ራሷ ግዛቴ ነሽ ብላ የምትሟገታት ሶማሊያ እንኳን አብዲራህማን ሞሐመድ አብዱላሂ ኢሮ ያሸነፉበትን ፕሬዝዳንታዊ ምርጫ ተከትሎ በፕሬዝዳንቷ ሐሰን ሼክ ሞሐመድ በኩል እንኳን ደስ አለሽ የሚል መልእክት ልካለች። ወለፈንዲ በአገር መሆንና አለመሆን፣ እንደ አገር በመታወቅና አለመታወቅ መሀል ያለው ፍትጊያ በእንዲህ አይነት አገላለጾች በአግቦ ሲነገሩ አገርነትን ማወቅ ይሉት ሀሳብ ያሳስብ የሚሆነው ጉዳዩ ከኢትዮጵያ ሲነሳ ነው ወይ ቢያስብልም፣ ለማንኛውም ግን የሶማሊያ መንግስት ቅር ያሰኙትን አምባሳደሮች በሶማሌላንድ ምርጫ ፍትሐዊነትና ልክነት በመልካም ምኞት መግለጫቸው ጭምር ማብራሪያ እየጠየቀ ደግሞ ወዲህ እሰይ አበጃችሁ ደስ ይበላችሁ ብሎ ለሶማሌላንድ ሰዎች ፖስት ካርድ መላኩ የእነርሱ ጉዳይ ቢሆንም፣ ይህ ሂደት ግን ምናልባትም በአወዛጋቢነቱ ከፍ ያለውና አድራሻና መዳረሻው በድንግዝግዝ ውስጥ ላለው የኢትዮ ሶማሌላንድ የባህር በር የሊዝ ስምምነት የሚያበቃ የመግባቢያ ሰነድ ላይ ከሚኖረው ተጽዕኖ አንጻር ሊታይ የሚችል ነው። ይህ የዕለቱ የመልህቅ መሰናዶ ትኩረት ሲሆን ለዝግጅቱ ዘ ሪዮ ታይምስ እና ብሉምበርግ ባለፈው ሳምንት ያወጧቸውን ዘገባዎች ተጠቅሜያለሁ። የጊዜ አቆጣጠሮቹም እንደ ፈረንጆቹ ናቸው። ሰላም ሰይፉ ነኝ። የቢሂ መንግስት በከፍተኛ የድምፅ ልዩነት 35 ለ64 በሆነ ድምፅ መሸነፉን ያዩና የሶማሌላንድ ሰዎች እንደ አገር ለመታወቅ ካላቸው ግዙፍ ፍላጎትና ምኞት የተነሳ ሙሴ ቢሂ የጀመሩትን የትውውቅ መንገድ ትተው በዚህ መንገድ ይቀጥሉ አይቀጥሉ እርግጡን መናገር የማይችሉላቸው ኢሮን በዚህ ደረጃ መምረጣቸው ሲታይ በቀጣይ እነዚህ ሰዎች የሚፈልጉት ምንድን ነው? የሚፈልጉትን ለማግኘት የትኛውን እጃቸውን ለመጠቀም ይፈልጋሉ ብሎ ለማሰብ ብዙ መንገድ ይከፍታል። የምርጫ ሂደቱ ዋና ሊባል በሚችል ደረጃ መፎካከሪያ የነበረው ከኢትዮጵያ ጋር የተደረገው የመግባቢያ ስምምነት እንደመሆኑ መጠን በሶማሌላንድ ቤተ መንግስት ውስጥ የሚገባው ወይም የሚቆየው ፓርቲ ማንነት ወሳኝ ርዕሰ ጉዳዩ ነበር። ይሁንና ግን ሙሴ ቢሂ ያዋጣኛል ብለው የገቡበት መንገድ በእርግጥም ከቤተ መንግስት አስወጥቷቸዋል። ፖለቲካዊ ብልህነት፣ የሶማሌላንድን ዲፕሎማሲያዊ ከፍታ የማስጠበቅ ብልጠትን ከቢሂ አካሄድ ይሁን ከፓርቲያቸው በግልጽ ባይናገሩም እንደ አገር የመታወቅ አካሄድ አቋም መሆኑ እየተነገረ ነገር ግን ግልጽ ባልሆነ አስተያየታቸው ከምርጫ ቅስቀሳው ጀምሮ በጉዳዩ ላይ ከፍ ያለ ጥንቃቄ ወስደው የሚናገሩት አዲሱ ፕሬዝዳንት አብዲራህማን ሙሐመድ ፓርቲያቸው ስምምነቱን ስለመገምገም መፈለጉ እንጂ በግምገማ ሂደቱ ምን አይነት ነጥቦች ቴክኒክ ሆነው ጥቅም ላይ እንደሚውሉ ፍንጭ አልሰጡም። በሀርጌሳ ያሉ እንደ ሙስጠፋ አህመድ ያሉ የፖለቲካ ተንታኞች አገር መሆን ቢያስፈልገንም እንዴት እውን እንደሚሆንና በ20 ኪሎ ሜትር የሊዝ ወደብ እንደ አገር የመታወቅን እንደምናገኝ ግልጽ አይደለም ብሎ ብዙ ያልተጠበቁ ሁነቶችን ከሂደቱ እንደሚያጋጥም ግምቱን ለአልጀዚራ ይገልጻል። አዲሱ የሀርጌሳ ፕሬዝዳንት የቀድሞውን ፕሬዝዳንት ስምምነት ፈራሚ አካሄዳቸውን አጥብቀው ሲተቹ ይሰማሉ። ዋዳኒ ፓርቲ እንደሚለው ከሆነ ለ50 ዓመት በሚቆየው የ20 ኪሎ ሜትር የሊዝ ስምምነትና በምላሹ በሚገኘው የኢትዮጵያ አየር መንገድ ድርሻ እንደ ሀገር የመታወቅ ጸጋ መግዛት መቻሉ በሙሴ ቢሂ በኩል በቅጡ አልተስተናገደም። ይልቁንም የቢሂ መንግስት አካሄዱን እድሉን በአፍራሽነት እንዲታይ አድርጎታል ሲሉ ይወቅሳሉ። የፖለቲካ ተንታኞቹም ከሶማሌላንድ ሆነው በሚሰጡት አስተያየት አዲስ አበባና ሀርጌሳ የተፈራረሙት መግባቢያ ውድቅ ይሆናል የሚል ግምት እንደሌላቸው ይናገራሉ። ይህ ለአንድ ዓመት እየተቃረበ ያለው ስምምነት ግብጽ በሶማሊያ ላይ አድራ፣ ጅቡቲም ከአቅሟ ሶማሌላንድን ተቃዋሚዎችን በማስታጠቅ ወንጅላ ቀጠናዊ ውጥረትን ያባባሱበት ሲሆን በተለይ ኢትዮጵያ በዲፕሎማሲ ረገድ እንድትንገዳገድ አድርጓት ከዓለም አቀፍ የሰላም ማስከበር ተልዕኮ ጋርም እንድትነጣጠል እስከ ማድረግ ደርሷል። አሁን አዲሱ የሶማሌላንድ መንግስት በዚህ እንደ አገር የመታወቅ ጥልቅ ፍላጎቱ ወዲህም በቀድሞ መንግስት ተሰርቷል የሚለው የጉዳይ አያያዝ ችግር አርሞ እንዴት ይቀጥላል የሚለው ተጠባቂ ሲሆን በሂደቱ ላይ የተቀዛቀዘ የሚመስለውና እምብዛም እንደ ቀድሞ በግልጽ አስተያየትና አቋሙ ባልታወቀው የኢትዮጵያ መንግስት ፍላጎት ምን ይመስላል ብሎ ለሚጠይቅ ይህ ነው የሚል እርግጡንና ለእውነት የተቃረበ ምላሽ የሚሰጠው ሰው የትም አይገኝም። ይህ ነው የሚባል ግምትን ማንም ለመሰንዘርም ይቸገራል። ብዙዎቹ ግን በዚህ የመግባቢያ ስምምነት ላይ ተንጠላጥላ ኢትዮጵያ ድንበር ላይ ለወታደር ማስፈር የቋመጠችው ግብጽ እድሉን ታገኝ ዘንድ ዓለም ከፈቀደ ወታደራዊ ግጭት የባህር በርን መነሻ አድርጎ ተጠባቂ፣ የውክልና ጦርነቱም በቀጠናው አይቀሬ እንደሆነ ኬንያ ላይ መቀመጫቸውን ያደረጉት የሰሃን ምርምር ባልደረባ ራሺድ አብዲ ያስጠነቅቃሉ።
ውጥረቱን ለማባባስና ከወደቡም ሆነ የሶማሊያ የግዛት ጥያቄ ግድ የማይሰጣት፣ ነገር ግን በህዳሴው ግድብ ቂምም ቁጣም ስጋትም ቅናትም ያለባት ግብጽ በሶማሌላንድ የነበራት የባህል ማዕከል ተዘግቶባታል። ይህ በብሂ መንግስት የተወሰደው እርምጃና መሰል ሁነት በአዲሱ ፕሬዝደንት ያልተገባ አያያዝ ወቀሳ ስር ተካቶ እርምት የሚወሰድበት ይሁን አይሁን አይታወቅም። ጉዳዩ የኢትዮጵያ ወደብ መፈለግና ከሶማሌላንድ ጋር በመተሳሰባቸው ሶማሊያ ብቻ የገባችበት ሳይሆን ቀጠናዊ ትኩረትና ተሳትፎ የጋበዘ፣ ግብፅንም በብዙ ለጥፋት ያንቀሳቀሰ መሆኑ በቀይ ባህር ላይ ፍላጎት ያላቸውንም የሌላ አህጉር አገራትና አረባዊ ቀጠናዎችንም ትኩረት የሳበ እንደመሆኑ መጠን ጉዳዩ ከተገማችነት በእጅጉ የራቀ ነው። ኢትዮጵያን የማያካትተው የቀይ ባህር ፎረምም በዚህ ጉዳይ ላይ ለኢትዮጵያ ዳገት የሆኑ ሀሳቦችንና አቋሞችን ማንጸባረቁ አይቀርም። በዚህ ሁሉ ጉዳይ ከአረቡ ዓለም ጋር እንደተስማማ መቀጠልም እንደ አገር መታወቅም የሚፈልገው የሶማሌላንድ አዲስ መንግስት ከኢትዮጵያ ዝምታ የበዛበት ቆይታ ጋር ተዳምሮ የመግባቢያ ስምምነት ሰነዱ እጣ ፈንታ እንደ ተንታኞቹ ግምት በማይጠበቁ ክስተቶች የታጀበ ሊሆን እንደሚችል ግን ለብዙዎች ፍንጭ ሰጥቷል። በዚህ መሃል የዓለም ሁለተኛው ትልቅ ስብሰባ የሆነው Organization of Islamic Cooperation OIC የኢስላም ትብብር ድርጅት ወይም ስብስብ በዋና ጽሕፈት ቤቱ ጅዳ ሲሰበሰብ ኢትዮጵያ ለመካፈል የምታደርገው ጥረት በዋናነት በግብጽ የመደናቀፍ አደጋ ቢጋረጥበትም አገሪቱ ማለትም ግብጽ ውጥረቱን ለማባባስና በኢትዮጵያ ማጣት ለመደሰት የምታደርገው ጥረት ወደ ለየለት ውጥረት ሳይሸጋገር በፊት የማሳረፍ ሚና ቢኖረው ተብሎ ይጠበቃል። ከአዲስ አበባ ሞቃዲሾ፣ ከሞቃዲሾ ሀርጌሳ፣ ከሀርጌሳ ኪስማዩ እየተጋባ የመጣው ውጥረት በኢትዮጵያ የባህር በር መፈለግ መነሻ ሰበብነት እንደሆነ ቢጠቀስም ካይሮ እያደረገችው ያለው የሴራ ጉንጎና ግን ተገቢውን ዓለም አቀፍ ትኩረት እየተነፈገው ያለበትን ሁናቴ በጠንካራ ዲፕሎማሲና የውጭ ግንኙነት ሊስተናገድ ይገባዋል። ኢትዮጵያ ግን መቼም ቢሆን የባህር በር የራሷ ወደብ ይገባታል። እንዴት? ሁሉም ኢትዮጵያዊ ለመልስ ማፈላለጉ የሚተጋበት ጉዳይ ነው።